እንቆቅልሽ።
ምናውቅልሽ።
እንዴት ናችሁ ልጆች? ዶክተር ኩኩ ነኝ። ልጆች እንቆቅልሽ ልንጫወት ነው። የዛሬው እንቆቅልሻችን ስለተለያዩ እንስሳቶች ነው። ስለዚህ ከኋላዬ በምታዩት በዚህ በሚያምር አረንጓዴ ጫካ ውስጥ ሆነን ነው የዛሬውን እንቆቅልሽ የምንጫወተው። አልፎ አልፎ እንስሳቶች ከጫካ ውስጥ ስለሚመጡ እንዳያመልጧችሁ በደንብ እዩዋቸው። እሺ፣ ወደ እንቆቅልሻችን እንግባ። የመጀመሪያው እንቆቅልሽ የሚሆነው ለየት ባለ ተፈጥሮዋ ስለምትታወቅ የዱር እንስሳ ነው። እራሷን እንደዚህ ትገልጻለች። እንቆቅልሽ።
ምናውቅልሽ።
ባለመቃ አንገት ይሉኛል። አንገቴ ርዝመቱ ቢለካ እስከ 1.8 ሜትር ሊደርስ ይችላል። ከእንስሳቶች ሁሉ ረጅሟ ነኝ። እኔ ማን ነኝ?
እኔም ማውቃት መሰለኝ። ሰጎን ትሆን እንዴ?
ኧረ አትመስለኝም።
ልጆች ቀጭኔ ናት ካላችሁ በትክክል መልሳችኋል። በጣም ጥሩ ልጆች። ወደሚቀጥለው እንቆቅልሽ እንሂድ። እንቆቅልሽ።
ምናውቅልሽ።
ብዙ መሮጥ አልችልም፣ ነገር ግን በሩጫ በጣም ፈጣኑ እንስሳ ነኝ። ማንም አይቀድመኝም። ንፋሱ ልትሉኝ ትችላላችሁ። ጭራውን ከያዙ አይለቁ እያሉ ሰዎች ይተርቱብኛል። እኔ ማን ነኝ?
አሃ፣ ኤሊ መሆን አለባት።
አይመስለኝም ዶዶ። የኤሊና የጥንቸልን ተረት ሰምተህ ነው አይደል?
ልጆች መልሱ ነብር ነው ካላችሁ መልሳችሁታል። እስቲ ቅድም የጀመርኩትን ተረት እንጨርሰው። ነብር ጭራውን አይዙት ከያዙት አይለቁት አይደለም የሚባለው? አሁን ደግሞ የሚቀጥለው እንስሳ ራሱን እንዴት እንደሚገልጽ እንስማ። እንቆቅልሽ።
ምናውቅልሽ።
ብቸኛዋ በራሪ አጥቢ እንስሳ ነኝ። በጨለማ መብረር በጣም እወዳለሁ። የሰውነት ክብደቴን የሚያህል ደግሞ ምግብ መብላት እችላለሁ። ላባ ለምኔ የቆዳ ክንፎቼን ነው ለመብረር የምጠቀመው። እኔ ማን ነኝ? አሃ፣ ይህችን አውቃታለሁ፣ ግን ልጆች ይመልሱ። ከፈለክና በጆሮህ ልንገርህ።
ልጆች የሌሊት ወፍ ናት ካላችሁ መልሱን አግኝታችሁታል። ወደሚቀጥለው እንስሳ ደግሞ እንሂድ እስቲ። እንቆቅልሽ።
ምናውቅልሽ።
ውበቴ አፍ ያስከፍታል። ባለ እኩል ቁጥር ነጭና ጥቁር ሸንተረር ያለው ቆዳዬን ለብሼ በሳሮች መሃል ሳውደለድል እውላለሁ። እኔ ማን ነኝ?
ማን ነበረ? ማን ነበረ? ከጉንጬ ላይ እኮ ነው ያለው። እሱ የእንግሊዘኛ ስሙ የሚጀምርበት ነው። ልጆች ይመልሱት በቃ።
የሜዳ አህያ ነው ካላችሁ በትክክል መልሳችሁታል። እዩት እስኪ አያምርም? እሺ፣ ወደሚቀጥለው እንስሳ ደግሞ እንሂድ እስቲ። እንቆቅልሽ።
ምናውቅልሽ።
ከእንስሳት ሁሉ ቀርፋፋው ነኝ። ቤቴን ተሸክሜ ነው የምኖረው። እርጅና አይበግረኝም። ከሁሉም እንስሳት ረጅም ዕድሜ እኖራለሁ። እኔ ማን ነኝ?
አሃ፣ ይህችን ጥያቄ እንኳን አውቃታለሁ። አንድ ጊዜ ጥንቸልን በሩጫ አሸንፎ እስከ ዛሬ የሚወራለት እንስሳ ነው አይደል?
በጣም ጥሩ ልጆች፣ መልሱ ኤሊ ነው። እሺ፣ ወደምትቀጥለው እንስሳ ደግሞ እንሂድ። እንቆቅልሽ።
ምናውቅልሽ።
የወፍ ዝርያ ነኝ። ሰዎች የሚሉትን የመድገም ችሎታ አለኝ። ለምን እንደሆነ አላውቅም። ከራሴ ፈጥሬ ግን መናገር አልችልም። ካወቃችሁ እስኪ ለምን በራሴ እንደማላወራ ሰዎችን ጠይቁልኝ። እስከዛው ግን እኔ ማን ነኝ?
ዶሮ ነው? ዶሮ ነው? ማን ነው የሚያወራው?
ማን ነው የሚያወራው?
አሃ፣ አወቅኩህ፣ ግን ልጆች ይመልሱ።
አሃ፣ አወቅኩህ፣ ግን ልጆች ይመልሱ።
መልሱ በቀቀን ነው ካላችሁ በትክክል መልሳችሁታል። ወደሚቀጥለው ጥያቄ ደግሞ እንሂድ። እንቆቅልሽ።
ምናውቅልሽ።
አመሰግናለሁ እድሉ ስለተሰጠኝ ዶክተር ኩኩ።
ቅጠል ስትሉኝ አበባ፣ አበባ ስትሉኝ ድንጋይ እየመሰልኩ ቀለሜን መቀያየር እችላለሁ። እኔ ማን ነኝ?
ልጆች፣ እንዲህ አይነት ልዩ ችሎታ ያላት እንስሳ ታውቃላችሁ? እስስት ናት ካላችሁ ትክክል ናችሁ። ወደ መጨረሻው ጥያቄ እንለፍ። እስኪ ራሷን ታስተዋውቀን።
እንቆቅልሽ። ምናውቅልሽ።
ልጆቼን የምሸከምበት የራሴ ከረጢት አለኝ። ጉዞዬ ሁል ጊዜ በዝላይ ነው። በዚያ ላይ ቦክስ እወዳለሁ። እኔ ማን ነኝ?
እዘላለሁ። ጥንቸል ናታ።
አይ ዶዶ፣ ጥንቸል ኪስ የላትም እኮ። በቃ ልጆች ይመልሱት።
ካንጋሮ ናት ካላችሁ በትክክል መልሳችሁታል። የዛሬውን የእንቆቅልሽ ጨዋታ እንደወደዳችሁት ተስፋ አደርጋለሁ። በሚቀጥለው እስከምንገናኝ ደህና ሁኑ ልጆች። ዶክተር ኩኩ ነኝ።